ጉዳት እርዝመቱ የት ይደርሳል? ደራሲ አዳም ረታ። ዓለሙን የሚያስደስተው አንድ ዋና ነገር ቢኖር ጭፈራ ነው። እድሜው 13 ሲሆን ጀምሮ አሁን 30 እስኪሞላው የተሳተፈባቸው የጭፈራ ቤቶች ብዛት የግል ታሪኩ ምንጮች ናቸው። የጀብዱ ተረቶቹ የበቀሉት ከዚህ ነው። ያመለጠው ፓርቲ እንኳን የቁጭት ወሬው መነሻ ነው። ፓርቲ ጭፈራ ከሌለው ደግሞ ስራው ጫት መቃም ነው። ይጨፍራል። እንደገና ስለ ጭፈራው ደግሞ ጫት ላይ ያወራል። የቤቱ ጠባብ ሳሎን ውስጥ በስተግራ በኩል ባለው ግድግዳ 2 ሜትር ርዝመት 1 ሜትር ስፋት ባላት ባለ 3 ደረጃ መደርደሪያ ላይ ያልተሰለፈ አይነት የዘፈን ካሴትና LP የለም። እሱ ቤት መሄድ የማልወደው የሙዚቃ ድምጽ ስለማይጠፋ ነው። ሙዚቃ ይውደድ እንጂ መስማት አይችልም። ከጠዋት እስከ ማታ ያስጮሃል። እሱን ከተዋወቁ 2 ዓመቶች ያህል ቢሆነኝም የሚጠራው ፓርቲ ላይ የሚያዘጋጀው የጭፈራ ምሽት ላይ ተገኝቼ አላውቅም። ብዙ ጊዜ እሱን በመናቄ ባለመውደዴ ያደረኩት ስለሚመስለው በሽሙጡ ሊገለኝ ይደርሳል። አንዳንድ ሰው መደበር ይወዳል። ትክ ብሎ እያየኝ ያ ወደ ሌላው ሰው እየጠቆመ ሙዚቃ ሲጠላ ሙዚቃ እኮ ህይወት ነው። እሱ አጠገብ ተቀምጬ እኔም ሌሎችም ማንን እንደሚያሽሟጥጥ ይገባናል። ቢመረኝ ቢሰለቸኝ አንድ ቀን ፓርቲ እንዳዘጋጀ ወሬ ሰማሁና ሳይጠራኝ ሄድኩ። በሆዴ ምን ይቀላውጣል እንዳይለኝም ሰግቻለሁ። ምን ይታወቃል ያበሻ ነገር። ከምሽቱ 2 ሰዓት አልፏል። የመኖሪያ ቤቱ የፊት ለፊት በር ተከፍቶ ደናሽ እየጠበቀ ከባድ የዲስኮ ሙዚቃና የፈረደበት የሊዮናል ሪቼ All Night Long ወይ የማይክል ጃክሰን Thriller አይን የሚጋፉ የ100 ቁጥር አምፖል መብራት ጨረሮች ውጭ ጎዳና ድረስ ተጣምረው ይፈሳሉ። ፓርቲው ቤት ስገባ ሳሎኑ ጸድቶ ዕቃ ወጥቶ 5 ጎረምሶችና ኮረዶች ተቀምጠው ሲያወሩ ደረስኩ። ዓለሙ ይመጣል ብሎ ስላልጠበቀኝ ደነገጠ። ባይደነግጥም እንኳን ገረመው። የታመምኩ ያበድኩ ሳይመስለው አይቀርም። ጓደኛዬና የእሱን ጓደኛ አንዱ ዓለም ገና ሲያይኝ "Hey ዛሬ እንዴት ነው? ማን ነገረ?" አለ በስፋት እየሳቀ። ወሬ የት ይደበቃል? የቡናና የወሬ ምርት አልኩ በየተራ ልጨብጣቸው እጄን እየዘረጋሁ። ማን ነገረ? አለ እንደገና። የዓለሙ ጓደኛ። ሰርጸን አግኝታት ነበር? አልነገረችኝም አለ ዓለሙ። ቅዳሜ ፓርቲ አዘጋጅቷል ዓለሙ ቤት ብላ። እንደው ለወሬ ነው የቸገረኝ፣ አልጠራችኝም። አንዱ ዓለም ፓንች እንድጠጣ ወደ አንድ ሰማያዊ የላስቲክ ባልዲ ጠቆመኝና ወደ ጀመሩት ጨዋታ ተመለሰ። ጨዋታው ስለ ሴት ጠበሳ ነው። ፓርቲው ላይ ስላሉት የሴቶች ቁጥር እጥረት ነው። በወዲያ በኩል አንድ ጆሊ ልጅ የፓርቲ አውሬ የሚባል ካሴት እየመረጠ ያስቀምጣል። የፒንክ ፍሎይድን አንድ ሙዚቃ እየሰማ አይኖቹን ጨፍኖ ይወዛወዛል። ምኑ የሚያወዛውዝ ሙዚቃ እንደሆነ አይገባኝም። ሳቀው በዝምታ ወሬ እየቀጨን ተቀምጠን ቦብ ማርሌን ከሰማ ጣቱን እያጮኸ ይሄ ዘፋኝ የተቃጠለ ነው፣ ሙዚቃው የተቃጠለ ነው ማለት ይወዳል። የሚያደክም ጆሊ። ሌላኛው ልጅ አንገቱን መስማት የተሳነው አይነት ትንሽ ዝቅ አድርጎ የዓለሙን ወሬ በጀልጃላ ጆሮ የሚጠጣው አለማየሁ ነው። የሰካራምነት ዝና አለው። ከአፉ ላይ እንጠጣ ጠጣን የተሰኙ ቃላት አይጠፉም።
አንድ ላይ ቁጭ ብለን በመሃላችን ለአንድ ደቂቃ ያህል ጸጥታ ከወረደ ይሄ ከባድ ዝምታ ከነፍስና ከስጋችን ላይ ማንሳት የሚችለው ወይንና ቢራ ነው። እንጠጣ ይላል። በዚህ ጠባዩ በአራዳነት ሰልፍ እንዲመደብ ይፈልጋል። ዓለሙ መረር ያለው ዕለት በተለይ ፓርቲ ማነጫ ገንዘብ ሲያጣ አንተ በዚህ ጸባይህ አራዳ ከሆንክ የእናቴ እንስራ አራዳ ነው ይለዋል። አገጩና መንገጩ ላይ ብቻ ጺም አለው። መመለጥ ጀምሯል። ይህን የመሰለ ወጣት፣ ይህን የመሰለ መላጣ። አልነገርኩትም እንጂ በልቤ ሼክስፒርን ይመስላል እላለሁ። ብነግረው ይደሰታል። እንደሱ አይነት የአራዳ ልጆች ዝነኛ የፈረንጅ ተመሳይ ሲገኝላቸው ይኮራሉ። ከቀበሌ ቀበሌ ያወሩታል። አሌክስ እንለዋለን። እናቱ በልጄ እኮራለሁ እወደዋለሁ ለማለት ነው መሰለኝ። ቤታቸው የበዓል ጠላ ተደርድረን ስንገጭ የኔው አሌክስ ሲሉት ሰምቻለሁ። ሌላው ምስጉን ነው። ሰው በስያሜ ይኖራል መሰል። የስያሜው ባሪያ ነው መሰል። ክፋት የተባለ የማይገኝለት ልጅ ነው። ቢፈለግ ቢፈለግ አይገኝበትም። ከአለባበሱ እስከ ንግግሩ ጥንቁቅነት። ይሄ ሁሉ በግብታዊነት ነው። አለማየሁና ዓለሙ እሱን የሚደብሩበት፣ የሚያስፈራሩበት፣ የሚያሾፉበት ድክመት ቢፈልጉ አልቻሉም። ትልቅ ሰው የልጅ ትልቅ የሚሉት አይነት ነው። ለዚህም ሳይሆን አይቀርም ከሱ በ7 ዓመት ከምታረጅ ሰብለ ከምትባል ሴት ፍቅር ይዞት ሊያብድ ደርሶ የነበረው። ዓለሙ ቀድሞ ካሮጊት ጋር ተው ብሎት ነበር። በኋላ ለአንድ ክፍለ ሀገር የእርዳታ ድርጅት ስራ አስኪያጅ ፈንግላው ሄዳ ከድብርቱ እንደተላቀቀ ዓለሙ ዣንጥላ ስር ተጠለለ። ያው ሴት እንደ ውሃ የሚፈስበት እግሩን ሰደድ አደረገ። ዣንደረባ እንኳን ረጥቦ ነው የሚወጣበት። ታዲያ ከምስጉን አፉ የምትወጣው አንድ ብልግና ብትኖር መተሽ ዞር መታ አርገሽ ዞር። ሴት ማመን ትቷል። ለምለም ገላ፣ ሰፊ ወፍራም ጉንጫም ፊት አለው። ሌላው ልጅ ግሩም ይባላል። ስሙንና ገጹን ልየው እንጂ በደንብ አላውቀውም። ስለሱ ሲያወሩ ሰማለሁ። ተገጣጥመን ግን አናውቅም። ፊቱ የሞላጫ አራዳ ወዝ አለው። ትንሽ ርቀትና ቅዝቃዜ አይበታለሁ። የሚናገር አይመስልም። ሳያቋርጥ ያጤሳል፣ ሳያቋርጥ ይጠጣል። አልፎ አልፎ ከሙዚቃው ጋር ሰውነቱን ያወዛውዛል። ዓለሙና ሌሎቹን በከፊል የሚያውቃቸው ይመስላል። ምናልባት በዓለም ፊት ለዘላለም አይን አፋር ሆነው ከሚሞቱት ሰዎች አንደኛው ይሄ ነው። በዚህ ላይ እንደገና ሊፈነዳ የደረሰ ግን የተደበቀ ስሜት አይበታለሁ። ገለልተኛ የመሰለው እነዚህ የቀረቀራቸው ስሜቶቹን አእምሮ ውስጥ በተለያየ አቅጣጫ ወደ ተለያየ አድራሻ እየላካቸው ይሆናል። ስተዋወቀው እጄን እንደጨበጠ በግራ እጁ የተለኮሰ ሲጋራ እንደያዘ በሚያምሩ ጥርሶቹ እየሳቀ ግሩም አለኝ። እኔስ እኔ ተጉና በመውደቅ ላይ ያለች ሳንቲም ግን ቀላቢ እንደሌላት አጋጠመኝ የማርፍ ነኝ። እንደ ምስጉን ነገር ነኝ፣ ግን አፍቅሬ ሳልከፋ ለምን እከፋለሁ? የከንፈር ወዳጄ በትክክሉ የጭን ወዳጄ በስፒል ጫማ ልሽቀርቀር ስትል አንድ ተረከዙ ሁለት ድንጋዮች መሃል ይገባና የቀኝ እግሯ ቁርጭምጭሚት ጅማቱ ይጎተታል። ግራ ይሁን ቀኙ ግድ የለኝም። ለምን ግድ ይኖረኛል? እውነት ይሁን ውሸት ይሁን አላውቅማ። ቤቷ ልጠይቃት ስሄድ አክስቷ እያነከሰች ሄደች። ብለምናት ብለምናት እምቢ አለችኝ ይሉኛል። ለምን ከኔ ጋር እያነከሰች መውጣት እንደማትፈልግ አይገባኝም። ምናልባት በዚህ ሰዓት ሌላ ሰው አልጋ ላይ ናት። አንድ ሌሊት በባህሪዋ የበሸቀው አለሙ አንድ አዝማሪ ቤት ተከርችመን ይሄን በእኩለ ሌሊት አስገጥሞባታል። ጌጣጌጥ ያላችሁ ምጡልኝ በሰልፍ፣ የልጅነት ጊዜ ተቻኩላ ሳታልፍ፣ ማር ማር ያለች ሙዳይ ማለቂያ የሌላት፣ እግዜር ለፈትለወርቅ ስጦታ የሰጣት፣ ፈጠን ፈጠን በሉ እናስቀምጥባት። ስሟ ፈትለወርቅ ነው። በዚህ 2 ሳምንት አኩርፋኝ ነበር የውሸቷን። የወንዱ ሰልፍ ሲቀጥንባት ተመልሳ መጣች። አለሙን አንተ ነገረኛ ነገረኛ እኮ ነው እያለች መድፍ በሚያስጥል ፈገግታዋ ኦሮማይ በተባለ መጽሐፉ በዓሉ ግርማ በአዙሪት የኢትዮጵያ ሴቶች ትልቅ ችሎታ የራሳቸውን ወንዶች ትጥቅ ማስፈታት ጠላታቸውን ግን ማስታጠቅ ነው ይላል። ከሷ በወሰድኩት ልምድ ተማርሬ ሳይሆን አይቀርም ስለ ሴቶች ጭቆና ሲያነሱ ፊቴን ወደ መሬት ደፍቼ አንጀቴ እስኪቀልጥ ስቃለሁ። ለምን ሲሉኝ እንደገና የቀረኝ ካለ እሱንም ለማሟጠጥ ጎንበስ ብዬ ስቃለሁ። ለምን ካሉኝ ሰለስተኛ ፊቴን ወደ ሰማይ አንስቼ ሆይ ጭቆና እያልኩ በማሾፍ እስቃለሁ። እንደገና ደግሞ በሷ ብልጥ ነኝ ባይ አክስት የተነሳ ሳይሆን ይቀራል። አክስቶችን አልወድም። የማትጥመኝ ሴት ካየሁ አክስት ፊት ብዬ እሳደባለሁ። ወንድን እንኳን ድርጊቱ ካላማረኝ እንደ አክስት ይሰራዋል ነው የምለው። ምናልባት ተዋናይ ስለሚመስሉኝ ነው። አለ አይደል? እናት አይደሉም ግን እንደ እናት ይሰራቸዋል። የሚገርመው ደግሞ ከሴት ጋር ታየ ከተባለ ፈትሌ ልበል እንጂ እኔ ፈትለ ወርቅ አይደለሁም ማለት ትወዳለች። እንደዚያ ብላ አንጀቴን ለመቁረጥ ከ60 ዓመት ሽማግሌ ጋር ትመጣ ይሆናል። እኔ 26 ነኝ። Artificial እልህ አለባት። የኔን መባለግ ጥርጣሬ በእውነተኛ መባለግ የምትቀበል። መውደድ ሆኖብኝ አፈር ይብላና መውደድ ከእሷ መራቅ ከብዶኛል። ወይስ ከሚዘናጎለው ዞማ ፀጉሯ ቢሆንም እወዛወዛለሁ። መጠጣት ስለምወድ እየጠጣሁ። ይህቺ ክፍል ጠባብ ብትሆንም በቂ የወለል ስፋት ለመፍጠር ሲባል ነባር ዕቃዎቿ ወደ ውጪ በረንዳ ላይ ስለተወሰዱ ጥሩ ሆና ሰፍታለች። በዓመት ውስጥ 100 ጊዜ እንዲህ ሳያደርጉ አይቀሩም። አለሙ መሸከሙን ትቶ ለሳሎኑ ዕቃዎች ጉማ ቢያስገባላቸው ወይም ነፍስ አውጥተው ትዕዛዙን እንደ ውሻ ሰምተው በሰልፍ እንዲወጡለት ማድረግ ሳይሻለው አይቀርም። አንተ ጠረጴዛ፣ አንተ ወንበር፣ አንተ ሳህን ቶሎ ወደ በረንዳው ሲላቸው በሰልፍ እየተግተለተሉ እየተንጓጉ ወደ ውጪ አይነት። በግድግዳዎች ግራና ቀኝ የዘፋኝ ፎቶዎች ተሰልፈዋል። የነ ማዶና፣ ማይክል ጃክሰን፣ ጄምስ ብራውን፣ ሚኪ ጃገር፣ ፖል ሳይመን፣ ክሪስ ደበርግ፣ ቦብ ማርሌ፣ ፕሪንስ፣ ዘ ፖሊስ፣ ማርቪን ጌይ። መጠናቸው በተለያየ ባለቀለም ፖስተሮች። እቤቱ አንዳንዴ ስንሰበሰብ ሉሉ ጫት በጉንጭ ይሞላና መጀመሪያ ስለ ፖስተሮች ታሪክ፣ ቀጥሎ ስለ ዘፋኞች ታሪክ በትንታኔ ያወራናል። ከመሃልም ያደነቃቸውን ዘፋኞች ይህችን ስሟትማ ይልና ወሬ ማያያዣ ሙጭ አይነት ይጠቀምባቸዋል። ወሬያቸው መሃል አዳማጭ ሆኜ ከተሰነቀርኩ በኋላ ለግማሽ ሰዓት ያህል ስለ ሴት አጠቃላይ ቅኝት ሲያደርጉ ቆዩና በመጨረሻ መዓዛ ስለምትባል አንዲት ጠይም ወፍራም ልጅ ማውራት ጀመሩ። ልጅቷን አውቃታለሁ ማለት እንደ ማንኛውም ሰው ሰላም እላታለሁ። ብዙ ባልቀርባትም ጥቂት ቀኖች ሻይና ቡና አብረን ጠጥተናል። ስትስቅ የምታምር ባለዞማ ፀጉር ናት። እናም አጭር ጉንጫም። ስትራመድ ደረቷን ጣል የምታደርግ፣ ጡቶቿ እንደከበዷት ሁሉ። ስትስቅ ደግሞ ከጎዳና ጎዳና የምትሰማ። ብቻዋን አይቻት አላውቅም። ብዙ ሰው የምታውቅ ይመስለኛል። ስለሷ ብዙ ባላውቅም ለማወቅ ምንም ጉጉት አላደረብኝም። ለኔ ከወፍራም ሴት በላይ አይደለችም። አሁን እዚህ እና አንዱ ዓለም ሲያወሩ እንደምሰማው ከሆነ በትልቅ ሰውነቷ ውስጥ ብዙ ነገር እንዳሳለፈች ነው። አብረን እስር ቤት ነበር እና ካድሬ እየመጣ ይወስዳታል። ማንም ካድሬ ከየከፍተኛው ሳይሰበሰቡ አይቀሩም እሷን ለመጠለዝ አለ አለማየሁ። ዝም ብላ ትጎተታለች አለ አለሙ። ጠፍቶት ሳይሆን ወሬውን ለመስፋት መሰለኝ። ያኔ ህይወት ማዳን ነው የሚፈለገው። ወንድ አታውቅም ነበር ደግሞ። ቀጭን ቆንጆ ልጅ ነበረች፣ አበላሿት። ፈልጋ ነው እባክህ። መጀመሪያ በግድ ወስውሰዋት ደፈሯት። ከዚያ አብራቸው ሆነች አለ ምስጉን። እንዴ ለምን? እኔ እንጃ። እስረኛው በዚህ ተናደደ። ሰው ጠቁማ አሳስራለችም ይባላል አለ አለማየሁ። እነሱ ጋር ከተቀላቀለች ምን ትጠረጥራለህ? በቃ መታሰሯ ቀረላት ታውቃለህ። የተለየ እንክብካቤ ይደረግላት ነበር። እቤት መሄድ ትችላለች። ለራት ለምሳ ይዘዋት ይወጣሉ። ይቺ ሰለባ ናት፣ ለምን ዘጋችኋት? አለ አለሙ። ሰለባ ከሆነች አትከስም እንዴ? አለ አለማየሁ። ለማን ትከሳለች? የዘገየ ቀይ ሽብር ቢፋፋምባትስ? ምስጉን። አዎ እምልህ የተያያዙ እኮ ናቸው። ስህተታቸውን ይደባብቃሉ አለ ግሩም። ከጀመረች በኋላ ጥሟት ይሆናል አለ አለማየሁ እየሳቀ። ተው እንደዚህ አትበል፣ ያኔ ይሄኔ ጩጬ ናት አለ ምስጉን። ሊሆን ይችላል ግሩም። የመበላሸት ስሜት ሊሆን አይችልም። ምን ታስብ እንደነበር ታውቃለህ? ከመታሰሯ በፊት የሚወዳት የምትወደው ወንድ አጋጥሟት በዛ አይነት ወንድ ሴትነቷን ጀምራ በደስታ በሰላም መኖር ሐሳብ ኖሯትና ሲበላሽ አልኩኔ። ላይሆንም ይችላል። በራሷ የማትተማመን ከሆነችስ እና እንዲህ ያለ ነገር ሲያጋጥማት የተፈለገች ሊመስላት ይችላል። ልምድ የላትም፣ ገና ልጅነት አለ አለ አለማየሁ። እንዲህ አይነት ሴት አትኖርም አልኩ ልክ ብዙ እንደሚያውቅ። ምን ታውቃለህ? በግድ ይደፈራሉ፣ ከዚያ ይጥማቸዋል። ብዙ የማውቀው ምሳሌ እሰጥሃለሁ። ልዩነቱ ፖለቲካ ስለተደበላለቀበት ነው ይሄ አለ ግሩም። ፖለቲካ ባይደባለቅበትም ፖለቲካ እኮ ትልቅ ዓላማ ላይሆን ይችላል። ሰዎች የፖለቲካ ፓርቲ ሲገቡ ዝቅተኛነት ስሜታቸው ይደበዝዛል። ቁልፍ የሆኑ ይመስላቸዋል፣ ቦታ ያገኙ ይመስላቸዋል። እምነት ላይሆን ይችላል። የተወሰነ ቡድን አባል የሆኑ ጥቂት ሰዎች ቢኖሩ መኖርህን ያውቃሉ። ከመሃል ሁለት ሴቶች ተከታትለው ገቡ። ተጊያጊጠው የተቀቡ ቀያይ ከንፈሮቻቸው እንደ ዣንዡላቴ ኩታቶች እየተከፈቱ እየተከደኑ። ወሬያችን ተቋረጠ። አለማየሁና ምስጉን ተነስተው የሚጠጡትን እንደያዙ ወደ ሴቶቹ እንደ መደነስ እያደረጋቸው ሄዱ። ሴቶችን አውቃቸዋለሁ። አንዷን በአይኔ አንዷን ግን በተደበቀ የትም ባልደረሰ የሁለት ቀን ድሪያ። የመጀመሪያዋ ስንዱ፣ ሁለተኛዋ ጎማ ወርቅ ትባላለች። ጎማ ወርቅ ከነሱ ጋር ከተሳሳመች በኋላ ፍልቅልቅ እያለች ወደ እኔ መጣች። ባሉባልታ ዝናዋ ወንድ አይጥማትም ይባላል። ለዚህ የማውቀው ነገር የለም። እጇን ግራና ቀኝ ዘርግታ ካልጋው በራ ለመሄድ እንደምትፈልግ አይቻለሁ። የጎማ ወርቅን በላብ የሚያጣብቁ ጉንጮች ሳምኩ። ፊቷ powder አያጣም። ስንዱን ከሩቅ ሰላም አልኩና ከጎማ ወርቅ ጋር ወደ ጥግ አግዳሚ ወንበር ፈልገን ተቀመጥን። ሁለታችንም በኩባያ punch ይዘን ወሬያችንን ጀመርን። የጎማ ወርቅ የጨዋታ ሴማ እህቷና አሜሪካ ናቸው። ከሀገር ቤት ወደ አሜሪካ የወጡትን የአዲስ አበባ ሰዎች ጠቅላላ የምታውቅ ይመስለኛል። ለምን እንደሆነ አላውቅም፣ ኩራት ይሰማታል። በምታውቀው ይሁን የምታውቀው ሰው እዛ በመኖሩ። እኔ የወሬዋን ይዘት ሳይሆን ጌጡን እወደዋለሁ። ቀብታ ከፍክፋ እንዲያብረቀርቅ እንዲያሙለጨልጭ አድርጋ ነው የምትናገረው። ጨው፣ ስኳር፣ ቅርንፉድ ይነሰነስበታል። ታዲያ ይህንን ኩባያ በመሰሉ አፎች ሳታቋርጥ ወደ ጆሮአችን ትቀዳለች። ወንድ ጓደኛ የላትም። አንድ ወር ከአንዱ ጋር፣ ሌላው ወር ከሌላ ጋር ናት። ጫት ስንቅም ከመጣች ትንሽ ጫት ትቅምና አብራን ታመሻለች። ለጨብሲ የሚወጣ ይወጣል። እሷ እቤት ከቀረውም ከማንም ወንድ ጋር ትተኛለች። ማንም ያውቃል። እንደውም አይወራም። እሷን አላወጣም ተብዬ በወንዶች የምታማው እኔ ነኝ ሳያውቁ። አንድ ቅዳሜ ምሳዬን በልቼ ከአንዲት ሆቴል ስወጣ ታክሲ ስጠብቅ አገኘኋት። መንገዷን ቀይሳ ቢራ ልንጠጣ ሄድን። አብረን አደርን። ለሳምንት ያህል ቤት የተመላለሰችና ያስደሰትኳት አልመሰለኝም፣ ጠፋች። ብትንቀኝም ጨዋታዋን የዋህነቷን እወደዋለሁ። ጮሌ ብትሆንም በዚህ ቅጥነቷና ቀይነቷ ቋሚ ወዳጅ እንደማታጣ አውቃለሁ። አትፈልግም፣ እንዳወራችኝ አትፈልግም። ከአንድ ሰው ጋር ነጋ ጠባ መንዘላዘል፣ ከአንድ ሰው ጋር ነጋ ጠባ መንዘላዘል የምትለው ነገር አላት። እኔ ሳውቃት ነፋስ ስልክ እዛ የገዛ ቤርጎ ውስጥ አትመስልም ነበር እንደዛ ብቸኛ። ከማን ጋር ነሽ ዛሬ አልኳት። ታምራትን ነው የምጠብቀው። ተቃጥራችኋል? ሳልወደው አልቀርም። ሂጂ። አዎ። ለምን ለምን ይለኛል እንዴ ብላ ተሽኮርምማ በቦርሷ መታችኝና ወንዳ ወንድ ቆንጆ ነዋ። አሃ ሌላ እንዳይሆን። ይሄ punch ትንሽ ይመራል። ለምን lemon፣ ብርቱካን ምናምን ፍራፍሬ በዛ አድርጋችሁ አትቀላቅሉበትም አለች። የመርዝ ፋብሪካ አስተዳዳሪ ነው የሰራው አልኩ። አለሙ ነው አይደል? አለሙዬ ልትገለን ነው የዚህ አይነት punch የምትሰራው? ምን ታማርሪያለሽ? Punch እንደዚህ መሆን አለበት። ታምራት አይመጣም? እኔ መጣ መስሎኝ ነበር። እየጠጣ ይሆናል። እሱ ተጠናቆ ነው የሚመጣው። ስሙን አታጥፋ። አሃ ፍቅር ተያዝሽ እንዴ? እኔን የያዘኝ። ይዟታል ይዟታል አለች ስንዱ። ውሸት አለች ጎማ እኔን በቀስታ እየጎሰመች ለጋራ ሚስጥራችን። አለሙ ፓንቹን ወንበር ላይ አስቀምጦ እንደ ልማዱ ሊላፋ መጣ። አለሙ ከሴት ጋር ማውራት አይችልም። የሚያከራክር ነገር ትንሽ ይነጋገርና እሷን ማማኛ አድርጎ ልፊያ ይጀምራል። የሚረባ ልፊያም አይደለም። የሚላፋትን ሴት እጅ ወደ ኋላ ለማጠፍ መሞከር ነው። ከዚያ እንዲያማት አድርጎ ከያዛት በኋላ ትለምነዋለች። አለሙዬ በእናትህ አፈር ስሆን ያማል፣ ውይ በእናትህ። የፈለኩትን ታደርጊያለሽ? ሂድ ሂድ እዛ ታደርጊያለሽ እንዲህ እንዲህ እያደረገ ከሴት ጋር የፈለገውን ነገር እንዲሰጠው ይስማማና እኛ ምን እንደሆነ አናውቅም ይለቃታል። አሁን ግን እጁን ዘርግቶ ሲመጣ ጎማ ወርቅ በእናትህ ልፌ አልፈልግም ደክሞኛል አለች በሁለት እጆቿ ፊቷን እየጋረደች። ማን ይለቅሻል? ታምራትን እፈራው መሰለሽ? መጥቶ ሲያጣሽ ሄደ። ሂድ ውሸት። ወሬ እውነት እንደሆነ ለማረጋገጥ ወደ እኔ ዞር አለች። በቅርብ ነው የመጣሁት አልኳት። አያደርገውም አለች። አታውቂማ ጨዋ ነው ታምራት። እሱ ጨዋ ከሆነ እኔም መንግስቱ ኃይለማርያም ነኝ። ምን ስሙን ታጠፋለህ? እንጀራ አይደለ? እሱማ የታወቀ ነው። ስም ማጥፋት እንጀራ፣ ጫት ጠላትህ እንደሆነ ማለት ነበር አለ ሊመታት የጨዋታ እየቃጣ። ብዙ ሰው ይመጣል አለች ስንዱ ድምጿን ከፍ አድርጋ። ያኔውኑ በር ላይ ተጮኸ። አራዳው ታደሰ። የታደሰ ቋንቋ ሁልጊዜም እንደዚህ አይነት ነው። ቋንቋ የለውም። ቃላት በበቂ የሚያውቅ አይመስለኝም። በትናንሽ የእንስሳ ድምጾች ከብዙ ሰዎች ጋር እንዴት መግባባት እንደቻለ ይገርመኛል። ትምህርቱን አቁሞ በዙረት መኖር ከጀመረ ጊዜ የለውም። ውጭ ሀገር ለመሄድ እየጠበቀ ነው እንደሚወራው። የት እንደሚሄድ፣ ማን ዘንድ እንደሚሄድ፣ ማን እንደሚወስዱ አይታወቅም። ግን ኩል ልጅ ነው ይባላል። ሁሉ ወንድ ወንድሙ፣ ሁሉ ሴት ጓደኛው ናት። ከውስጥ በትንሹ ይናቃል፣ ይስቁለታል፣ ያጫውቱታል፣ ይንቁታል። ጠቅላላችን ያዳረስናት ጎማ የረሳችው ነች። እሱ ይግባው አይግባው አላውቅም። ከሷ አንገት መውረድ ግን አይወድም። የኔን princess ልሳማት ብሎ መጥቶ አንገቷ ላይ ወደቀ። በጆሮዋ ሹክ ሹክ አላት። ምን እንዳወራት አላውቅም። በሳቅ ተፈንድቃ ጉንጩን በደካማ ጥፊ መታችው። ግራ እጁን ትከሻዋ ላይ አድርጎ ፓንች ጠየቀ። የዓለሙ ታላቅና አብሮ አደጉ ነው። የአንድ ሰፈር ቧንቧ ይጠጡ። ዓለሙ ስለሚያውቀው ነው መሰለኝ ያዝንለታል። መውደድ ሳይሆን ማሰብ። ፓንች ቀድቶ ሰጠው። የተቆራረጠ ቅልልቦሽ የበዛው የተለያየ ቅርጽ፣ መልክ፣ ቁመናና ቀለም ያለው ወሬና መበሻሸቅ ከየአቅጣጫው መጉረፍ ጀመረ። እንመጣለን ብለው ቃል ከገቡት የቀረ የለም። በዓለሙ ፓርቲ የማይደሰት ያለ አይመስለኝም። ጨዋታና ሳቅ ነው። ድክመት ካለ ከነጋ በኋላ ለየብቻ ይወራል እንጂ ፓርቲው ላይ አይነሳም። ዳንስ፣ ሙዚቃ፣ ጨዋታ፣ ሳቅ፣ አሳሳቢ ነገሮችን መርሳት ሴማዎች ናቸው። መዓዛ እንኳን ስትታማ የነበረችው ስትገባ ጉንጮቿን ስትሳም፣ ስትታቀፍ፣ ሲረሱላት ማምቷ ልታልቅ ነበር። እኩለ ሌሊት ላይ ሁላችንም ሰከርን። ደረጃው ቢለያይም ሰከርን። የደናሾች ጥንድ እየለየ ቀሪውን ሌሊት አብሮ የሚያሳልፉ ሴትና ወንድ ባልተሰማ ባልታወጀ መግባባት እየተያያዙ የቀረነው መዓዛና እኔ ብቻ ነበር። ታምራትና ጎማ ወርቅ፣ አለሙና ሰርጸ፣ አለማየሁና ስንዱ፣ ምስጉንና ቅድስት፣ ዲጄውና ትሩፋት ወዘተ። አለሙና ሰርጸ አንገት ለአንገት ተቆላልፈዋል። እጅ ለእጅ ተያይዟል። ሰርጸ ያንቀላፋች ትመስላለች። ረዥም ቁርጭምጭሚቶቿ የደረሰው ቀሚሷ የሚነቃነቅ አይመስልም። እንደቆመ ነው። ነፋስ ቢጠፋ ከዚህ ቦታ አፍቃሪ አለሙ እንደ ኮሌታ። ታምራት ጎማ ወርቅን ጭኑ ላይ አስቀምጦ ይስማል። አሳሳማቸው ቀርፈፍ ያለ ነው። ምን እንስራ ሲባል መቼስ ሌላ ምን ይደረጋል በይ እንሳሳም አይነት። ፊታቸው በላብ የቀለጠ ይመስላል። በግራ እጇ በከፊል በአረፋ የታፈነ የቢራ ጠርሙስ ይዛለች። ከነቢራው ወድቆ የተነሳ ጠርሙስ። ዲጄው ባዶ አየር ውስጥ አፍጥጦ ሙዚቃ በማጣቱ ምት ይከታል።
ጓደኛው ትሩፋት ተዳክማ መሬት ላይ ተቀምጣ እግሮቹ መሃል ታናውዛለች። አለማየሁ እውጭው በረንዳ ላይ ሲሚንቶ ተነዳድሎ እንደ እንኩሮ ቂጣ እየፈረሰ አመድ የመሰለ አፈር የሚታይበት ዝናብ መጥቶት የበሰበሰ በዚህም ጥቃት ግማሽ ዕድሜውን በአስቸኳይ ያጣ የቀርከሃ ወንበር ታምኖ የሚቀመጥበትን ግን ያላገኘ እየተደረደሩበት ከስንዱ ጋር ይሳሳቃል። ማውራት ይወዳል። ታምራትና ጎማ ወርቅ ወደ ጓዳ ጠፍተዋል። በግራ ዓይኔ ቂጥ አይቻለሁ። ቀኝ እጁ ቀኝ ጡቷ ላይ ፍርግርግ ድንኳን ሰርቶ እየተላወሰ ምስጉንና ቅድስት ይደንሳሉ። ታደሰ ከመዓዛ ጋር ተቀምጦ ያወራል። እጁን ትከሻዋ ላይ አስቀምጧል። እሷ እየሳቀች ታወራለች። ምን እንደምታወራ አይሰማኝም። ግሩም ብቻውን ይቀዝፋል። ከባድ ታንጎ ደናሽ ነው ይባላል። በሙንዳንስ ንዑስ ከተማ ታንጎ እንዴት እንደመጣ እንጃ አልጠየኩትም። በአፉ የያዘው ሲጋራ እሳቱ ጠፍቶ ጥቁር ዱልዱም ጫፍ ብቻ ነው የቀረው። ልጁ ደስ የሚል ነገር አለው። ይህንንም ያውቃል። እዚህ እንኳን በስርቆት ያላየው ሴት አልነበረም። አለሙ እንኳን ይህን ልጅ የውሸት አኩርፈን እናባረው፣ አለበለዚያ ድብርቱ የለቀቀው ቀን girlfriend ኦቻችንን ይወስዳል፣ ወይ ካልሆነ ሴት እንዲሸሸው ስሙን ማጥፊያ ነገር ፍጠሩና እናጥፋው ብሎናል። ቀልድ፣ መረር ያለ የእውነት ቀልድ። የዓለሙ ቤት ሶስት ክፍሎች አሉት። ሳሎኑ፣ መኝታ ቤቱና ዕቃና መጽሐፍት የሚያስቀምጥበት ጓዳ። ማንበቢያ ጊዜ መቼ እንደሚያገኝ አይገባኝም። ፓርቲ ሲሆን የመኝታ ቤቱ ሽቦ አልጋ ወደ ቤቱ ጀርባ ይወጣና ዝናብ ያን ቀን ቢዘንብም ግድ የሚሰጠው የለም። ፍራሽና ብርድ ልብስ ይነጠፋል። የፍራሾቹና የብርድ ልብሶቹ አይነትና ቁጥር ይገርማል። ብዙዎቹ ከ6 ዓመት በላይ ያገለገሉ ናቸው። በጠቅላላው 4 ፍራሾችና 8 ብርድ ልብሶች ተነጥፈዋል። በአንሶላ ምትክ ፍራሾች ላይ የሚነጠፈው በኮንትሮባንድ ከድሬዳዋ የመጣ ጀነቶ ዶቃ የመሰለ አስገራሚ ዥንጉርጉር ያለው ትልቅ ካሊም ነው። ከጥንድ ከጥንዶቹ ዲጄውና ትሩፋት ብቻ መሰሉኝ ሳሎን ሙዚቃ እያዳመጡና እያወሩ ረዥም ጊዜ ዘግይተው ወደ አልጋ የሄዱት። ሁሉን ነገር የምናየው ችላ እያልን ነው። ማን ከማን እንደሚጣመድ ግድ ሰጥቶት የሚከታተል የለም። ስካሩ ያሳደረብኝ ስሜት እየተዘበራረቀ ነው። መደበርና መረጋጋት። ስረጋጋ እደንሳለሁ። ስደበር ኩባያዬን ይዤ ለማናወዝ ሚሊሜትር እስኪቀረኝ ድረስ ግድግዳ ተደግፌ የቅምጥ ነውዜን እጀምራለሁ። መዓዛ ከቀረነው ወንዶች ከማን ጋር እንደምታድር በልቧ እየገመተች ሳይሆን አይቀርም። ሌሎች በለስላሳ ሙዚቃ ነፋስ ተያይዘው በወሲብና በፓንች ተቃጥለው እርግጥ እርግጥ ሳር ሜዳ ላይ እንደቆሙ ቁጥቋጦዎች ሲወዛወዙ እኔ፣ መዓዛ፣ ግሩምና ታደሰ አንዳንድ የሚያደክም ወሬና ቀልድ እየተለዋወጥን ተቀምጠናል። መዓዛ በወንድ ቀድማ አለመመረጧ የከፋት አትመስልም። ትስቃለች። ጨዋታ እሷ እየጀመረች ከመሃል ግን ጭጭታ ይነግሳል። ሁሉ ነገር ለአፍታ ህልም ይመስላል። ከመሃል መዓዛ ቦርሳዋን ከፍታ ሲጋራ አውጥታ ጋበዘችን። የተቀበላት አልነበረም። በስካር የሚንቀጠቀጥ እጇን አስተካክላ ሲጋራውን ለኩሳ መደብዘዝና ጉም መምሰል የጀመረው ክፍል ውስጥ ጢሷን ረጨች። የከንፈሮቿ ቅርጽ፣ የጢስ አረጫጨቷ፣ የሲጋራ አያያዟ በረሃ አስታወሰኝ። ሊያብብ እየተመኘ ዝናብ የተነፈገ ወንዝ የተጠማ በረሃ።
ትንሽ ተነቃናቂ በሰው መልክና ቁመና የተሰራ በረሃ። ሲጋራውን ለኩሳ ለረዥም ጊዜ ዝም አለች፣ ከመጠጣት በስተቀር። እዚህ እንደመጣሁ እና አለሙ ሲያወሩ የነበረው ወሬ ትዝ አለኝ። እንዲህ ሳያት የሰማሁት ታሪክ ላይ ቆሜ የተደረገችው ነገር ምናብ አዳናቂ ስካሬ እንደ አርታኢ ሆኖ ራሴ ያየሁት አይነት እውነት መሰለኝ። የአንገቷን የውሸት ዳንግ ወይም pearl ክታብ አየሁ። ጠይምነቷ ላይ አፍጥጦ ቀይ ነበረች አላሉም ነበር እንዴ? በነገር አቃጥለናት ይሆን? ከንፈሮቿ የተቀቡት ሊፕስቲክ ከመሃላቸው ደብዝዟል። በሲጋራ ቡሽና በቆርቆሮ ኩባያ እየተጠረጉ መሰለኝ። የሚደንሱት ልጆች እንዳስደሰቷት ሁሉ ሳትታክት ታያቸዋለች። አይኖቿ ግን እዚህ ቢጠሩ የሚሰሙ አይመስለኝም። ባረጀ ልምዳቸውና ባሁን መነፈጋቸው ጩኸት ደንቁረዋል። እንደው ለነገሩ ታሪኩን እውነት ነው ልበልና ቀድሜ ባልሰማ ኖሮ ከዚህ አስመሳይ ገጽ፣ አራዳ ጸባይ፣ ቲያትረኛ ድርጊቶች ማን እንደሆነች ምን እንደሚሰማት ኢምንት ያህል መገመት እችል ነበር። ምን እያሰበች ነው? አሁን ስገምት የተደፈረች ጊዜ እድሜዋ 15 16 ቢሆን ነው። ዘፈን መርቷቸው ይሆናል የደፈሯት። የባህል ዘፈናችን በቆራጣ ግጥም በ15 ዓመቷ ትገኝ በነበረች እንደ ዳማከሴ መድኃኒት ነበረች። የሚጠፋ ልጅነቱን በሆነ ፖለቲካ የጠለለ በክላሽንኮቭና በድርጅት የጠነከረ የመለመላት በግሉ ግን ሴት አዋርቶ የማይጥል ደካማ የተዝናናባት ከድሉ በኋላ በሽፍን ታሪኩን ገራርዞ ሲያረጅ የሚያወራለት ሴት ደፈርኩ አይልም የሚለው ከዕለታት አንድ ቀን ታክሲ ስጠብቅ አንዲት ልጅ መዓዛ የሚያምር ቆዳ ሆና ታረጃለች። ታሪኳ ተመልሶ ከነቃጠሎ እየመጣ ተመልሶ ተመልሶ ጀርባዋ ላይ እየነደደ የማይሞት አሉባልታ ሆኖ የማይለወጥ የማይበረዝ የግል ታሪክ ሆኖ ከትውልድ ወደ ትውልድ ከአፍ ወደ አፍ ደፍራ እንዳትኖር አስሮ የሚይዛት የመጀመሪያ ዕለቱ የአባላዘር ፊርማ እየጎላ እየደመቀ እየበቀለ የበለጠ እያደገ እየተንዠረገገ ዳሌዋን አስሮ እግሮቿን አስሮ እንደ ሐረግ ሬሳ እየተሳበ አንገቷን አስሮ የአይምሮዋን የደም ፏፏቴ ገድቦ የነርቮቿን ቅንብር አውገርግሮ በአንድ ቀን ውድቀት ባልመረጠችው ውድቀት ባለጋራ በቁጣ ወዳጅ ያዘነ በሚያስመስለው ጨዋታ የረገጣት ደካማ ዘመኗን እንደ ናፖሊዮን ሕይወት ዘላለማዊ አድርጎት ሞታም መቃብሯ ላይ ስትሸኝ አልቃሽ መዓዛ ለምለሟ በይሙቺ በይሙቺ ተገደሽ ነው እንጂ መች ፈለግሽና አንቺ እያለችላት የዚያን ቀን ብቻ ሊረዱላት ይጠፋልስ ያወቀላት መስሎ የመደፈሯ ታሪክ እንዳይረሳ የመጨረሻ ቀኗን ለፖለቲካው የሚጠቀም ቢታየኝ በእነዚህ አይኖቼ ባይ መቃብሯን ከፍቼ አፈር የበላው የጉንጯ አጽም ላይ ጤዛ የመሰለ እንባ ፈሶ አይገርመኝም። አይኖቿ አሁንም ሳያቋርጡ ካርታዎች ላይ ያልተደነገገ ድፍርስ ባህር ውስጥ የወደቁ ይመስላሉ። ለማልቀስ የምታኮበኩብ ትመስላለች። ምን ይመስላታል? ከሷ የማያምሩ ከሷ ያልተሻሉ የተበላሸ ጀርባ ሳይኖራቸው በትምክህት ሲስቁ እሷ ሕይወቷን ለነዚህ ከፍላ ይሆናል፣ ለኛ መብትና ሕግ ያለበት ህብረተሰብ እንዲፈጠር። የሞቱት ሞቱ፣ ለመገደል የማይደርሱት ወንዶች ታሰሩ፣ አስቀያሚ ሴቶች ታስረው ሳይነኩ ተለቀቁ። የሞቱት እንደ ሰማዕታት፣ የተረፉት እንደ ታጋይ፣ የቆንጆዎቹ ግን የተምታታ። በጠላቶቹ ዓለም በፖለቲከኞች ተደፍራ የረከሰች፣ በዚህ በኩል ደግሞ በጓደኞቿ የተናቀች። በግማሽ ጎናቸው የጋራ ጠላት የሚሏቸውን ካድሬዎች ይረግማሉ፣ ይሰድባሉ። እንዲህም ይላሉ፣ መብታችን ተገፈፈ፣ ተሰደብን፣ ተረገጥን። ዞር ብለው ግን እሷን በጉጥጫ ይፍቋታል። ከልብ የሚያዝን የለም። ከልቡ የነገር መነሻና መድረሻ ተንትኖ የሚረዳ የለም። አይጣራላትም። የፖለቲካው ረብሻ በርዶ የእርሷ አይበርድም። በማንም ከተፈለገች እንደ ቀናት ነው። የሚያዝ የሚጨበጥ ሳያመልጥ የሚያዝ እድል ነው። ለእርሷ ሽርሙጥና ሳይሆን ደስታ ነው። አንጥፈው ቀቅለው ሲቀበሏት ነው። ሌላዋ ግማሽ ሽርሙጥና ነው። ቋንቋ ተገሏል። ጊዜ የሚመጣ ይሆናል። መንግስት ሲወድቅ እኚህ አዲስ ጣዮችም ወጣት ልጃገረዶችን የደፈሩ ታሰሩ፣ በቁጥጥር ስር ዋሉ፣ ተያዙ ብለው ሲያወሩ፣ ሲፈርዱ፣ በእርሷ ስም ሲያስሩ ምሳሌ ትፈልጋላችሁ ተብሎ ታሪኳ ከግማሽ ውሸት ጋር ተዳቅሎ አዲስ ትውልድ ሲጋት፣ በዚህም በዚህም እሷ ግን የሌላ ዙር መወንጀሏን ስትኖር ማን ያውቃል? እንደ ውርዴ ወደ ልጆችም እንዲጋባ ይሴር እንደሆነ። ሲጋራዋን ጨረሰችና በሚቀጥለው ሳምንት በኤንቲኦ አውቶቡስ ሶደሬ እንደምትሄድ ተናገረች። ይህ ወሬ ጠፍቷት ስታስብ የቆየች ይመስላል ስትናገረው። ሽርሽር ትወጃለሽ? ሌላ የምናገረው አልነበረኝም። በጣም ደስ ይለኛል። በዚህ ዓመት 7 ጊዜ መሄዴ ነው። የሚጠጣ የሚበላ ይዘን ነው የምንሄደው። ዶሮ በአገልግል ሁሉ ይዘን እንሄዳለን። ሲጣፍጥ ብታይ። በቃ እህቴ ECA ከስብሰባ በተመለሰች ቁጥር vacation እረፍት ብላ እንሄዳለን። 5 6 ሆነን ነው የምንሄደው። ደስ አይልም? ሴቶች ነን በሙሉ ደግሞ። ትዋኛለሽ? መዋኘት? አበድክ እንዴ? የዋና ልብስ አለኝ። ያው ውሃ ውስጥ ገብቼ መንቦጫረቅ ነው። አትጠብሱም? በቃ ለሱ ብቻ ነው የምልሽ ከተዝናኑ ላይቀር። ቆይ ለምን አትደንሱም እናንተ? 3 4 ብትደንሱ ነው። ደከመኝ እኔ አልኩ። ሶደሬ ግሩም ዲስኮ አለ። ዳንስሽ ያምራል ቅድም ስትደንሺ፣ በተለይ ከሰርጸ ጋር ስትደንሺ አይቼሽ ታምሪያለሽ። አትካበኝ፣ ከሌላው የተለየ አይደለም። ወፍራም ሰው ሲደንስ ያምራል። እስከዚህ ወፍራም አይደለሽም። በሰከረ ዓይንህ አይተኸኝ ነው። አልሰከርኩም አልሰከርኩም። አይኖችህን ብታይ ቀልተዋል። አውቄ ነው ያቀላኋቸው። እንዴት? ቀባኋቸው። ምን ቀባሃቸው? አይን ሊፕስቲክ። ምንድን ነው እሱ? እንዴ ጥሩ ቀልድ ናት። ለምን አንደንስም? ጥሩ ከመፍዘዝ ይሻለናል። ለመደነስ ተነሳን። በዚህ ጠመዝማዛ ሸሎ አልኮል ትንሽ እየዞረብኝ ሰውነታችን አልግባባ ቢልም ክርክር ላይ ቆየንና መደነስ ጀመርን። ሰውነቷ ለስላሳ፣ ወፍራም፣ ትሙክ ትሙክ የሚል ዛቲ ነገር ነው። የሚበላ፣ የሚቆረስ፣ የሚገመጥ፣ የሚታኘክ አይነት። ያንን ደግሞ ታዘዋለች።
ከውስጧ ምን እንደሚጠራት አላውቅም። ወደ ዳንሱ፣ ወደ ሙዚቃው ምት ምን እንደሚጎትታት አላውቅም። በሰከረ ዓይኔ ሳያቸው ጥርሶቿ ንጹህ ይመስሉኛል፣ የተጠረጉ፣ የተወለወሉ። ችንቿ አምሮ የሰለጠነ የሰራዊት ሰልፍ ይመስላል። ቅንድቦቿ ከዓይኖቿ ከፍ ብሎ እንደሚቀልጥ ሃኒ። የተጎዳ ሰውነት የላትም። ሙዚቃው በጊታሩ እንደ መርፌ እየወጋኝ እሷ ገላዋን እንደ ክር ታርገበግባለች። እዚህ ናት። ስለሷ የሰማሁት ግን ትቶኝ ሊሄድ አልቻለም። ዙሪያዬን እንደ ቀዝቃዛ ክርታስ እንደከበደኝ ነው። ምናልባት ውርደትን፣ ብስጭትን፣ መሰላቸትን በዳንሷ በጨዋታዋ እየሸረሸረቻቸው ይሆናል። ወይም የሴት ልጅ ሰውነት እንደ ገጠር የክረምት የጭቃ መንገድ ነው። የመጨረሻውን የዱካ ማህተም ብቻ ተሸክሞ በጋ የሚዘልቅ። ቆይ አንጣ እጅህን አንድ ዳንስ ላሳይህ አለችኝ። እጆቼን ወደፊት ዘረጋሁላት። ምን ልትሰራ እንደሆነ ለማየት ጓጓሁ። እጆቼን በእጆቿ ይዛ ቂጧን ግራና ቀኝ እያወዛወዘች ወደ ታች ወደ ወለሉ ቀስ እያለች ወረደች። ከዚያ እያነቃነቀች ቆመች። ዳሌዋ ታላቅ ነው። እሱን ልታሳየኝ ይሆናል። ዳሌ ይወዳል የሚባል ዝና አለኝ። ሪሞርኪዮ መቀመጫ ኋላ እያሉ ሲጠሩት እበሽቃለሁ። ግርማ ነው የምለው። ሴት ያለ ግርማ፣ ንጉሥ ያለ ዘውዱ። ክረምት ሙቀቷን ከደመና ጀርባ እንደምትሸውድ ሴት ልጅም ሙቀቷን ከኋላ ነው የምታስቀምጠው። አየኋት። ወጣትም ነኝ ሸርሙጣም ነኝ። ምን ታየኛለህ? እኔ የማደርገውን አድርግ። አልችልም፣ ስፖርተኛ መሆን ይጠይቃል። አንቺ እንደሆንሽ አይደለሁም። ሞክር። ሞከርኩ፣ አላማረም። የትከሻዬና የሽንጤ ጡንቻዎች በንቅናቄው ሲጎተቱ ይሰማኛል። መዓዛ፣ ቆመን ብንደንስ ይሻላል። ወደ ታች ስወርድ ወገቤን አመመኝ። ወደ ላይ ስመለስ ራሴን አዞረኝ። እሺ ይሁንልህ ተወው አለችና እጄን ይዛ በጭንቅላቴ ላይ አዙራ ተሽከረከረች። በአንድ እግር በግራ እግር ተረከዟ የሌላ እግሯ ጉልበት ደረቷ እስኪደርስ አስጠግታ ስጋ የሞላው ማራኪ ጭኗ ብልጭ ድርግም፣ የጫማዋ ሹል የጣውላው ወለል ላይ ጎድጓዳ ቦታ እስኪተው። ዲጄው ሊተኛ እንደሆነ ይናገራል። ጓደኛው ትከሻውን ተደግፋ ታንቀላፋለች። ሁሉ ተራ በተራ እየተያያዙ መኝታ ቤት ገቡ። ቴፑ ተዘጋ። የቀሩት ልጆች እየተሳሳቁ የተበታተነ ዕቃ ይሰበስባሉ። የከበበኝ ክርታስ አልፈረሰም። ዙሪያዬን እንደ አለሁ አይነት ኳኳታውን ወደ ህሊና ይደውላል። ፓንቼን እየመጠጥኩ ለብዙ ደቂቃዎች ብቻዬን አግዳሚ ወንበር ላይ ተቀምጬ ቆየሁ። ማፍጠጥና መምጠጥ ሲሰለቸኝ ኩባያዬን ወለል ላይ አስቀምጬ መኝታ ቤት ገባሁ። አለሙ ፍራሽ ይደረድራል። አየኝ። ስሚ፣ ከመዓዛ ጋር ነሽ? አለ። እንጃ እንጃ ይላል እንዴ? አለ ሌሎቹን እያየ። እሺ የት ጋር እንተኛ? ሃሃ ብርድ ልብስ ምረጥ። አንዱ ዓለም ብርድ አለበት ይለኛል። ወፈር ያለውን አድርገው። በቃ እዚህ ተኛ። ከመዓዛ ጋር መኝታ ቤት ስንገባ የቀሩት ልጆች በሙሉ ተጋድመው ሴትና ወንዶቹ ተቃቅፈው፣ ጫማዬን አውልቄ ስጋደም መዓዛ የተኙትን እያየች እየሳቀች ምን እንደሚያስቅ አላውቅም፣ ጎኔ ጋደም አለች። ጎኔ ስትተኛ እንደምታውቀኝ ነው፣ ድሮ ድሮ እንደምታውቀኝ ነው፣ እንደለመደችኝ፣ በደንብ እንደተረዳችኝ ሚስቴ ውሽማዬ። መብራቱን አጠፋን። ከሌላ ክፍል የሚበራ አምፖል አለ። እጄን ከአንገቷ ስር አስተኛሁት። እየተመቻቸች ጉንጬን ሳመች። በጨለማ ውስጥ አሙጥሙጣ እየፈለገች። የእሳት አፏ መጀመሪያ ግንባሬን፣ ይሄ እያሳቃት አፍንጫዬን፣ ከዚያ ጉንጬን። አፏ ፓንችና ሲጋራ ተደባልቆ ይሸታል። ከገጿ የሚወጣው ሙቀት የሚያምር ምጥን ነው። እንደዚህ አልቧት ቆይታ አንገቷ ግን ውሃማ ጠረን አለው። እንዴት ሊሆን ቻለ? በጎኗ ተኝታ አቀፈችኝና ወገቤን በቀኝ እጇ ማሸት ጀመረች። እግሯን እላይ ላይ ደረበች። ክርታሴ አልተሰበረም። ለእርሷ አዝኝም አይመስለኝም። ነገሩ ይጫናል። አዝኝም ሊሆን ይችላል። ቀሚሷን አንስቼ ግርማዋን ያዝኩት። ይሞቃል። ፈለግኳት ልበል? ደክሞኛል ደግሞ። ድካሙ መነሻው ፓንቹ ይሁን ወይ ስለሷ የሰማሁት ታሪክ አላውቅም። በጀርባዬ እንድተኛ ገፋችኝና ቀስ እያለች እላይ ላይ ወጣች። በፈልጋትም ሰውነቴ ቀዝቅዟል። ከእግሮቿ መሃል የሚወጣው ሙቀት ሱሬን አልፎ ይሰማኛል። በእጆቿ ትበረብረኝ ጀመር። ሰው አለ አልኳት አንሾካሹኬ። ተኝተዋል አለች ጆሮ ላይ አጎንብሳ። እንዴት አወቅሽ? ከትንፋሻቸው፣ በቀስታ እየሳቀች። ሀጫ ጥርሶቿን በደብዛዛው ጨለማ ውስጥ አያቸዋለሁ። እሷም ደብዝዛ ጥላ መስላ እላይ ላይ ተቀምጣለች። ሱሬን በትግል አወለቅሁ። ሰውነቴ እንደ በረዶ ነው። ስትዳብሰኝ ቆይታ ምን ነው አለችኝ። ስሰክር አይሆንልኝም አልኳት። በደንብ አልሰከርክም አለችኝ። ኦ ሰክሬያለሁ። ሲያዩህ ሴት የምትጠግብ አትመስልም። በአይን ይታወቃል፣ አፍህ ያስታውቃል። የበቃ ሻፋዳ ነህ። ደከመኝ። አየሽ፣ ደነስኩ፣ ጠጣሁ። ውሸት። ምን መልስ እንደምሰጣት እንደምትጠብቅ አላውቅም። እንዳንቀሰቅሳቸው። በእጇ ሰውነቴን ያዘች። በረዶ ነኝ፣ ራሴም አፈርኩ። ጎኔ ተጋድማ እየሳመችኝ ስትጫወት ቆይታ በአፌ በአይኖቼ ወዘተረፈ እንደ ደከማት ሁሉ ከልቧ ተንፍሳ ትከሻዬን ተንተርሳ ተኛች። ቀድማኝ እንቅልፍ ወሰዳት መሰል። ሲነጋ ጎኔ አልነበረችም። ሱሬና የቀረው ልብሴ ልጆቹ ሲወጡ ወዲያ ወዲህ እያሉት በየቦታው ተበታትኖ ወድቋል። ከዓለሙ ማድ ቤት የእንቁላል ጠረን እንደ ሐመር እየተንሳፈፈ ይመጣል። የሚጋፋ የሚዘገንን ጠረን ነው። እንቁላል ይቀረናኛል። ሽታው ሰርን የሚያንቧጭ ጥፍር ነው። ወንደላጤ የሚያልቀው ከስካር ይልቅ በዚህ ይመስለኛል። ልብሴን እየለበስኩ አንድ እንደምን አደራችሁ ጮኽሁ። ተነሳህ አለ አለሙ ከሳሎን። አዎ እንደ ሞተ ነው የተኛሁት። እውነትም አለ አለሙ። ከዚያ የብዙ ሰው ሳቅ ከሳሎን ሰማሁ። ማን አለ አልኩ። አንዱ ዓለምና ሚስቱ። ደሞ ሚስት አገባህ? ካልሞትኩ ማግባቴ ይቀራል። ከዚያ ሳቅ ተከተለ። ምንድነው የሚያስቃችሁ? በልናና ጉድህን ስማ። አንድ ቀን ፓርቲ ብትመጣ ታሰድበን። ልብሴን ጨርሼ ሳልለብስ በጉጉት ወደ ሳሎን ገባሁ። ምን አደረግኩ? ሁሉ ተኳኩለዋል። ቁርስ ይጠብቃሉ። ትኩስ ሻይ አንድ ጠረጴዛ ላይ በአራት ብርጭቆዎች ተሞልቶ ጣዝማ መስሎ ይተናል። ያደረግከውማ አለ አንዱ ዓለም። ምንድን ነው አልኩ። ልጅቷን ምን አደረግካት? አለ አንዱ ዓለም። ምንም አልኩ። እኮ ምንም አለ አለሙ። አዎ ምን ነው? እንዴት ጎን ተኝታ ትለቃታለህ? ማን አለ? ሰማችሁ? አልተኛችሁም ነበር እንዴ አልኩ። ማን አለ የተጎዳ የቀረበት? እኔ ነኝ የቀረብኝ ወይስ እሷ? መልሱን ሰጡኝ።
ጠዋት ሁላችን እንደተኛን ሽንት ቤት ደጃፍ ላይ መዓዛና የዓለሙ ሴት ጓደኛ ይገናኙና ተመልሰን አንተኛም በሚል በረንዳ ላይ ተቀምጠው ሲጫወቱ መዓዛ ነገረቻት። አንቺ እንትና ሳይሞትበት አይቀርም እየተሳሳቁ ሁሉን ነገር አወራቻት። መዓዛ ከእንቅልፌ ስነሳ ልታየኝም ስላልፈለገች ተነስታ ወደ ቤቷ ትሄዳለች። ከዚያ የዓለሙ ሴት ጓደኛ ለአንዱ ዓለም፣ አንዱ ዓለም ለዓለሙ፣ ከአልጋ ተነስቼ ገና ፊቴን እንኳን ሳልታጠብ ለኔ 2 ሳምንት በማይሞላ ጊዜ በወሬ ወንድነቴ እንደሚያጠራጥር ተወራ። ግድ አልነበረኝም። ግን የመዓዛን ታሪክ ከሰማሁ በኋላ ዙሪያዬን ተገንብቶ የነበረው ለእርሷ የመጸጸት ክርታስ እንደ አቧራ በነነ። ግንቦት 1983፣ አዲስ አበባ፣ ሆላንድ።